ቲሪሪም ቲሪሪ ቲሪሪም ባልነበር የናሳየ ገንዘብ ፎቂ ስራ ነበር።
እመብርሃንን ብሎ ያጣ ማን አለ? በህይወቱ፣ በቤቱ፣ በጤናውና በስራው ቦታ ያልሞላችለት ማን አለ? ድምፃዊ የዜማና ግጥም ደራሲ አሳየ ዘገየ እንግዲህ ከዚህ ዓለም ድካም ማረፉ ተሰምቷል። እንግዲህ በአሜሪካ ሚኒሶታ ግዛት ሕክምናውን ሲከታተል የቆየው አሳየ በኋላም ዶክተሮቹ በህይወት የምትቆየው ከ6 ወር እስከ አንድ ዓመት ነው ብሎኛል በሚል ነበር ወደ ሀገር ቤት የመጣው። በሚኒሶታና በዋሽንግተን ዲሲም ወዳጆቹና የሙያ አጋሮቹ ሽኝት አድርገውለት ነበር። በኢትዮጵያ ሙዚቃ ታሪክ ላለፉት 47 ዓመታት ለበርካታ ድምፃውያን ግጥምና ዜማ በመስጠት የሚታወቅ አርቲስት ነው። ከ37 ዓመት በኋላ ከወራት በፊት ወደ ሀገሩ መመለሱም የሚታወቅ ነው። ለማንኛውም አሟሟቱም እጅግ የሚገርም ነው። እንግዲህ በኪዳነ ምሕረት ጸበል እድናለሁ ብሎ ነበር ወደ ሀገሩ የመጣው ማለት ነው። የሚገርመው ከ6 ቀን በኋላም ይህንን ተአምር ማየት ችሎ ነበረ። ይህንንም በአደባባይ ወጥቶ መስክሮ ነበረ። ከዛ ባለፈም እንግዲህ የተወለደውም እንዲሁ በኪዳነ ምሕረት ቀን ነው። ከዛ በኋላ ደግሞ ያረፈውም እንግዲህ በትላንትናው እለት ነው ህልፈተ ህይወቱ የተሰማው ማለት ነው። እንግዲህ ያረፈውም በእለተ ኪዳነ ምሕረት ቀን ነው ማለት ነው። ጥለን ወደ ቻናላችን ተከታታዮች እንደምን ቆይታችኋል? እንግዲህ በዚህ ቻናላችን የተለያዩ አዳዲስ ጉዳዮችን ወደ እናንተ እንደምናደርስ ይታወቃል። በህይወቱ ብዙ የወደቀና የወጣ ሰው እንደሆነ ፊቱ ያሳብቅበታል። ፈገግታው የልቡ ሙሉነት ይመሰክራል። በኮሮና ሰዓት ወጣት ልጁን አጥቷል። ሁለት ጊዜም የመኪና አደጋ ደርሶበታል። በአሁን ሰዓት በካንሰር ህመም ሊያውም በሁለት የካንሰር ህመሞች እየተሰቃየ ነበር። ነገር ግን ደግሞ ከህመሙ ባሻገር ያለውን ደግሞ የተደረገለትን ተአምር ተናግሯል። የተደረገለት ተአምር ምንድን ነው? ይህ ሰውስ ማን ነው? የሚሉትንና እንዲሁም ደግሞ በሰይፉ ሾው ላይ ቀርቦ ብዙ ነገሮችን ተናግሯል። ከዛ ባሻገርም ደግሞ ወደ ሀገሩ መጥቷል ማለት ነው። ለመሞት 6 ወር ነው የቀረ ተብሎም ተነግሮታል። እሱ ግን ተስፋ አልቆረጠም። የመኖር ጉጉትም እጅግ ያስቀና ነበር። በኢትዮጵያ የሙዚቃ ታሪክ ውስጥ ላለፉት 47 ዓመታት ለበርካታ ድምፃውያን ግጥምና ዜማን በመስጠት የሚታወቀው አሳየ ዘገየ ከ37 ዓመታት በኋላ ወደ ሀገሩ ኢትዮጵያ መጥቷል። ደማቅ አቀባበልም ተደርጎለታል። ከቀናቶች ወይም ከጊዜያቶች በፊት ግን የፌስቡክ ገጹ ላይ ያጋራውን አንድ ነገር ልበላችሁ። ጤና ይስጥልኝ ውድ ጓደኞቼ፣ በዛሬው ዕለት በዶክተሮች በተደረገው ኮንፈረንስ for the last result, that means my bone cancer and my liver cancer positive እና በነበረው ስብሰባ የተሰጠኝ ጊዜ አጭር ቢሆንም በሰማይ ያለው ፈጣሪ አምላኬ እድሜን እንደሚጨምርልኝ ጠንቅቄ አውቃለሁ። ኃያል እግዚአብሔር በዛሬው ዕለት ጉልበት ጨምሮልኛል እና ጸሎታችሁ አይለየኝ፣ እግዚአብሔር ኃያል ነው ሲል ገለጸ ማለት ነው። ወይም ይህንን በ social media ው በፌስቡክ ገጹ ላይ post አድርጎ ነበረ። ለማንኛውም አሳየ ዘገየ ማን ነው የሚለውን እስኪ እንመልከት። ደራሲና ሙዚቀኛ ነው። በኢትዮጵያ ሙዚቃ ውስጥ የ47 ዓመት አገልግሎት አለው። የሙዚቃ ድርሰቶቹን ከተጫወቱት መካከል ጥላሁን ገሰሰ፣ ፀሐዬ ዮሐንስ፣ ተሾመ ወልዴ፣ ሀመልማል አባተ፣ አበበች ደራራ፣ ማርታ ኃይሉ፣ ስዩም ዘውዴ፣ ሀና ሸንቁጤ ጥቂቶቹ ናቸው። ይህ ባለሙያ
በሉ እንጂ፣ በሉ እንጂ፣ በሉ እንጂ።
ጉምቱ የጥበብ ሰው ነው። ከስድስት በላይ መሳሪያዎችን ይጫወታል። በአንድ ወቅት እንዲህ ሲል ይገልጻል። ከዓለማዊ ሕይወት የፈጣሪ መንገድ መርጦ ከዚች ክፋት ከበዛበት ብልጭልጭ ዓለም መራቅ እጅግ ከባድ ነው። ግን ደግሞ አማራጭ የመትረፍ መንገድ ነውና እኔ ሙዚቃን ለመተው ላለማዳመጥ ብዙ ጥረት አድርጌያለሁ፣ ሞክሬያለሁ። ግን መለየቱ ከባድ ሆኖብኝ ይኸው በነጋ በጠባው ከ1000 ደርዘን የሙዚቃው ዓለም ሰዎች ጋር እበጣበጥ ይዣለሁ። አብዛኞቹ የሀገሬ የሙዚቃ ሰዎችን ከነጸባያቸው የተረዳው ሰው ነኝ ብል ማጋነን አይሆንብኝም።
ደግሞ ከአንጋፋዎቹ እስከ ጀማሪዎቹ ውዴታንና ክብርን ያገኘሁትም ሙዚቃ በመውደዴ የተነሳ ነው። ሙዚቃና ቫይረስ አንድ ናቸው ብሏል ጥሌ። ሁለቱም አንዴ ከውስጥ ከገቡ አይወጡም ለማለት ፈልጎ ነበር ይላል። አንድ የሂራዬ የቅርብ ሰው ያጫወተኝን ልንገራችሁ ይላል። ሄራዬ ወይም ሂሩት ሙዚቃን ትታ ወደ መንፈሳዊ ሕይወቷ ስትቀላቀል አንድ ዜማ ጠዋትና ማታ ካፏ ላይ የመጣ ትልቅ ፈተና ደርሶባት ነበረ። ምን የሚል ይመስላችኋል? አይን አይችልም አትዩት፣ ጸባዩ ነው አትንኩት፣ እሱ ከኔ በቀር የለው መድኃኒት የሚል ነበረ። በዚህም የሙዚቃ ሕይወትን ትቶ ወደ መንፈሳዊ ሕይወት ለመቀላቀል እጅግ ከባድ እንደሆነበት በዛውም ስሜቱን የገለጸበት ጊዜ ነበረ። ኢትዮጵያ በአንድነቷ ጸንታ ሕዝቦቿን በባህል፣ በወግ፣ በቋንቋቸው ኮርተው ተከባብረው ተደጋግፈው ይኖሩ ዘንድ ቀደምት የኪነ ጥበብ ባለሙያዎች ትልቅ ዋጋ ከፍለዋል ይላል። ይህ ትውልድ የእነዚያን የአንጋፋ ከያንያን ልምድ በመከተል የጽንፈኛው ፖለቲካ ያቆራረጠውን ሕዝብ አንድ ለማድረግ በየበኩላቸው ቢሰሩ ከዚህ ከከፋ ጥፋት ትድናለች ብሎ ደግሞ ሀሳቡን አስተላልፎ ያውቃል ማለት ነው። ለማንኛውም ይህ ሰው በኪዳነ ምሕረት ወይም በመብርሃን ጸበል ድኛለው፣ ለውጥ እያየው ነው ብሎ ነበር። አዲስ አበባ ከገባ ወይም ኢትዮጵያ ከገባ 6 ቀኑ እንደሆነ ጠቅሷል። ዶክተሮቹ የምትቆየው ከ6 ወር እስከ 1 ዓመት ነው ብለውኛል። አርቲስት ዘገየ ከእግዚአብሔር ዘንድ ምሕረትን እንደሚሻ በይፋ ተናግሯል። ከሚጫወታቸው የሙዚቃ መሳሪያዎች ውስጥ ክራር፣ ማሲንቆ፣ ዋሽንትና ኪቦርድ ይገኙበታል። ግሩም ድምፃዊና የዜማ ግጥም ደራሲ ነበር። ለበርካታ አንጋፋ አርቲስቶች ዘመን ተሻጋሪ ስራዎችን ሰጥቷል። ጤና በነበረበት የጉልምስና ዘመኑ በርካታ አገራዊ ጉዳዮች ዙሪያ በተለያዩ መድረኮች ለወገንና ለሀገሩ የደረሰ ድንቅና ቅን ባለሙያ ነው። አንድ ወዳጁ ነው እንግዲህ እንዲህ ሲል የገለጸው፣ ወንድሜ ያሳየ ካንሰር በእግዚአብሔር ዘንድ ከጉንፋን ያነሰ ኢምንት ነገር ነውና ፈጣሪ አምላክ ምሕረቱን ሰጥቶ እንዲፈውስ ጸሎቴ ነው። እመቤቴ ማርያም ጥላ ከለላ ትሁነና በአማላጅነቷ ትርዳ። እግዚአብሔር ካንተ ጋር ይሁን፣ አይዞህ ብሎ አጽናንቶታል ማለት ነው። በእርግጥም በህይወቱ ብዙ የወረደና የወጣ ሰው እንደሆነ ፊቱ ያሳብቃል። ፈገግታው የልቡን ሙሉነት ይመሰክርለታል። በኮሮና ሰዓት ወጣት ልጁን ከቤት ወጥቼ መኖር ፈልጋለሁ ብሎት ተው ሲለው እምቢ፣ አንተንም ማገዝ እፈልጋለሁ ብሎ ከቤት ወጣ። ግን ሳይመለስ ቀረ። የሚገርማችሁ በወጣ በ3 ወሩ ልጅህ አርፏል ተብሎ ተደወለለት። ጊዜው የኮሮና ወቅት ስለነበረ እጅግ አስቸጋሪ ወቅት ነበረ። ልጁን ብቻውን ነበር የቀበረው። ልጅህ አርፏል ተብሎ ሲነገረኝ ሄጄ ማየትም አልቻልኩም ነበር። ምክንያቱም በወቅቱ የኮሮና በሽታ እጅግ የተፋፋመበት ጊዜ ስለነበረ ፍጹም የተከለከለ ነበረ። ሰው ከሰው ጋርም መገናኘት አይችልም ነበር። ሬሳም ለማየት እንኳን አልተፈቀደልኝም ነበር ይላል። ስለዚህ ማልቀስም አልቻልኩም። 15 ቀናት ሌሊትም ቀንም ሳልተኛ ቆይቼ ነበር። በኋላ አንድ ወዳጄ እንቅልፍ ኪኒን ሰጥቶኝ ለ24 ሰዓት ከተኛው በኋላ ነው ነገሮችን በተረጋጋ መንፈስ አስቤ ማድረግ የቻልኩት ይላል። የሚገርማችሁ በዛ ጊዜ እንግዲህ ብዙዎቻችን በሀገራችን ውስጥም የተከሰተውን ነገር እናስታውሳለን። በዛ በአሜሪካ ደግሞ የነበረው ነገር እጅግ ከባድ ከመሆኑ የተነሳ ልጁን ብቻውን ለመቅበር ተገዷል ማለት ነው። ይህ ሰው እንግዲህ አውሮፓ እውቁ ዘፋኝ የሆነው ኢትዮጵያዊው አቤል ተስፋዬ ወይም The Weeknd እነሱ ቤት እንደቆየም ይናገራል። አሳየ ዘገየ ማለት ነው። ከነሱ ጋር የቅርብ ቤተሰቦች እንደሆኑም ይናገራል። ምናልባትም አቤል ተስፋዬ እሱን አይቶ ነው ሙዚቃ የጀመረው የሚሉ መላምቶችም ተነስተው ነበረ። ይህን እንግዲህ ለፍርዱ ለእናንተ እንተወውና እኛ በዚሁ ፕሮግራማችንን ለማጠናቀቅ እንወዳለን። እንግዲህ አርቲስት አሳየ ዘገየ ለዚህ ሁሉ በሽታ ምክንያት የሆነበት ምንድን ነው ካላችሁን፣ አሜሪካን ሀገር እያለው ሁለት ጊዜ የመኪና አደጋ አጋጠመኝ። የወገቤ አጥንት ትልቅ ችግር ውስጥ ገባ። ስመረመር ዶክተሮቹ የጀርባ አጥንት ካንሰር ይዞሃል፣ እሱም ወደ ጉበት ሄዷል፣ እንዲሁም የጉበትም ካንሰር አለብህ ነው ያሉኝ ብሏል ማለት ነው። ዶክተሮቹ 6 ወር እድሜ ብቻ እንዳለ ነው የነገሩኝ። ከዛ ሀገሬ ሄጄ ልሙት ብዬ ነው የመጣሁት ብሏል። ከመጣው 6 ቀኔ ነው። የእንጦጦዋን ኪዳነ ምሕረት ጸበል እየጠጣው ይኸው አሁን በእግሬ ቆሜ ለመራመድ በቅቻለሁ ብሎ ነበር። የአቀባበል ስነ ስርዓቱ ላይ ስንመለከት እንደነበረው በዊልቸር ነበረ የገባው። እዚህም ሲንቀሳቀስ የነበረው በዊልቸር ነበረ። ከአሜሪካን አገር ወደዚህ ወደ ኢትዮጵያ ሲላክም እንዲሁ በዊልቸር ነበር የተሸኘው ማለት ነው። የሰራቸውም ስራዎች ቀላል የሚባሉ አይደሉም። ለወዳጆቹም ደግሞ ጥሩ ጓደኛ እንደሆነ በተደረገለት ከአሜሪካም ከኢትዮጵያም ከአሜሪካ ወደ አዲስ አበባ ሲሸኝም የነበረውን ዝግጅት እጅግ ልዩ ነበረ። አዲስ አበባ መጥቶ በርካታ ሰዎች በሀገራችን ትልልቅ ስፍራ የምንሰጣቸው እነ ነዋይ ደበበ፣ ብሔራዊ ቲያትር አብረውት ከዚህ ቀደም አብረውት የሰሩት አርቲስቶች ሁሉ በክብር ነው የተቀበሉት ማለት ነው። እሱም ወጥቶ ተአምሯን ተናግሯል። በስድስተኛ ቀኑ እንግዲህ የመዳን ተስፋ እያየ እንግዲህ አርቲስቱ በዚህ መልኩ ህይወቱ አልፏል ማለት ነው። በኖረበት ዘመን ብዙ ነገሮችን ለሀገሩ ሰርቷል። ሞት የማይለመድ ነገር ሆኖ ነው እንጂ ሁላችንም ከመሞት የምንቀር አይደለንም። ዋናው ነገር በህይወት በነበርንበት ጊዜ ምን ሰርተናል የሚለው ነገር ነው ቁም ነገሩ። ለማንኛውም ነፍሱን በአጸደ ገነት ያኑርልን እያለን እኛም ፕሮግራማችንን በዚሁ እናጠናቅቃለን። ስለተከታተላችሁን እጅግ አድርገን እናመሰግናለን። ሀሳብ አስተያየቶቻችሁን እስኪ ብናሻሽል ይሄ ቢሆን የምትሉትን ደግሞ comment ላይ እንድታሰፍሩልን በአክብሮት እንጠይቃለን። እጅግ አድርገን እንወዳችኋለን። ሰናይ ቀን።